ተመልከቱ። በዚህ መንገድ እንግዲህ መስቀል ያለበት መጎናጸፊያ አልብሰው ጽዋውን በዚህ መልኩ አዘጋጅተው የማያምኑበትን እንግዲህ እኔ ለምን አንደኛችሁን ወይ በቤተክርስቲያን መንገድ ህንፃ ሰርታችሁ ገንብታችሁ መንበር አስገብታችሁ ታቦት ለምን አታስገቡም? ይሻላችሁ እሱ ይመስለኛል። ጽዋውን የሚመስል ነገር መክደኛውን እንኳን ማይፈዱን እንኳን ሳይቀር ወስደው በምትመለከቱት መንገድ እንግዲህ እኛ ቋሚዎቻችንን፣ ጸናጽሎቻችንን፣ ከበሮቻችንን፣ ጽናዎቻችንን እየወሰዱ ብዙ ጊዜ ሲደናቆሩ የራሱ የሆነ ማንነት ኖሮት በራሱ የሆነ ማንነት ማጌጥ ካልፈለገ የራሱ ማንነት ለነፍሱም ለስጋውም እረፍት አልሰጠውም ማለት ነው። ልጆቹን አረብኛ፣ ፈረንሳይኛ፣ እንግሊዘኛ እያስተማረ የራሱ ማንነት መገለጫ የሆነውን የግዕዝ ቋንቋ ግን ጠልቶ ጥሎ እንመለከተዋለን። እንግዲህ ሰሞናዊ ጉዳይ ሞቷል የምንል ከሆነ የሀገሪቷ ታሪክም ሞቷል ማለት ነው። ምክንያቱም ኢትዮጵያ ለዘመናት የመጣችበት እውነትና ታሪክ ተሰንዶ የተቀመጠው በግዕዝ ቋንቋ ነው። በዚህ የግዕዝ ቋንቋ ሀገራዊ ማንነትን የምንገልጥበት፣ ኢትዮጵያን የምንገልጥበት እንጂ የምናፍርበት አይደለምና። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት ሰላም እግዚአብሔር ይድረሳችሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ አዲስ ዓመት ተሰጥቶን፣ አዲስ ዘመን ተሰጥቶን፣ አዲስ ጊዜ ተሰጥቶን በዚህ አዲስ ዘመን በዚህ አዲስ ጊዜ በንስሐ ወደ እግዚአብሔር ተመልሰን ከእግዚአብሔር ጋር የምንኖርበት ቀን ስለሆነ የተሰጠን በእውነት ይህንን ቀን የሰጠንን እግዚአብሔር እናመሰግናለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ከጥቂት ዓመታት በኋላ ወይም ደግሞ ወደኋላ ቆጥረን 5-6 ዓመት ጀምሮ ያለውን ዓለምን ሁኔታዋን ብንመለከት በተለይ የ social media በይበልጥም ደግሞ የቲክቶክ platform ከመጣ በኋላ ብዙ ነገሮችን እየተመለከትን እንገኛለን። እንግዲህ ከዚህ መካከል ሰሞናዊ ጉዳዮች በእመቤታችን በእናታችን በቅድስት ድንግል ማርያም ላይ የተነሱ ሰዎች ስዕለ አድኅኖኗን የእመቤታችንን ስዕል የሚቀዱ በእውነት እግዚአብሔር ይቅር ይበላቸውና ርኩስ ምራቃቸውን እየተፉ ያልተገባ ነገር ሲያደርጉ ተመልክተናል። እንግዲህ አስቀድመው አይሁድ እምቢ ብለው ለሕይወት የመጣ ክርስቶስን እንዳንገላቱ ርኩስ ምራቃቸውን እንደተፉ ዛሬ መዳንን እምቢ ያሉ፣ መዳንን የጠሉ፣ በእውነት በፕሮቴስታንት ዓለም ያሉ ኢትዮጵያውያን ከኢትዮጵያዊ ስነ ምግባር ውጪ፣ መጽሐፍ ቅዱስ ከማይፈቅደው ውጪ፣ መጽሐፍ ቅዱስ ክፉ ለሚያደርግባችሁ በክፉ አትመልሱ ነው የሚለው፣ እንኳን አይደለም የራሷን እምነት ስርዓት ይዛ የምትኖር ቤተክርስቲያንን ቀርቶ ማለት ነው። እና በጎ የምታደርግ መልካሙን የምትሰራ ቤተክርስቲያንን ሀገርን እንደ ሀገር ጠብቃ ያቆየች፣ ዛሬ የሚያነቡበትን ቋንቋ ቃል በእውነት አሰናድታ የሰጠች፣ ዛሬ የሚያነቡትን መጽሐፍ ቅዱስ ጠብቃ ያቆየች ቤተክርስቲያንን በዚህ መልክና በዚህ መንገድ በእውነት ባልተገባ ነገር ሲያነሷት ሲጥሏት ይውላሉ። እጅግ በጣም ነው የሚደንቀውም የሚያሳዝነውም። ግን ምንድን ነው እኔ አሁን ዛሬ ለማንሳት የፈለግኩት የፕሮቴስታንት እምነት ተከታዮች በእንዲህ አይነት መንገድ ሲገለጡ፣ የማይገባ ነገር ሲያደርጉ፣ ቤተ ክርስቲያኗ የራሷን እምነት ይዛ የራሷን እምነት ጠብቃ መቆየት የአምልኮ ስርዓቷን መፈጸም መብቷ ሆኖ ሳለ ማንም ጥግ ጋ ሳትደርስ እርሷ የምታምነውና የምትቀበለውን እያነሱ፣ መጻሕፍቶቿን እያነሱ በዚህ መጻሕፍት ኦርቶዶክስ ቤተክርስቲያን ኢትዮጵያን ጨለማ አድርጋለች፣ ድንቁርና ለዓለም ሰብካለች እያሉ በእውነት አንገታቸውን ቀና አድርገው አፋቸውን ሞልተው ሲናገሩ የሰማናቸው መሀይማን፣ እንዲሁም ደግሞ አምልኮ ስርዓት የምትፈጽምባቸውን ስዕላት በዚህ መልኩ እየገለጡ እየቀደዱ ያልተገባ ነገር የሚያደርጉ ተከታዮቿን ያየንበት ዘመን ነውና እነዚህ 5-6 ዓመታት እና 7 ዓመታት ላይ እንዲህ አይነት ነገር ሲገለጥ የቤተ ፕሮቴስታንት መሪዎች፣ በፕሮቴስታንቱ ቤት በመምራት ደረጃ ያላችሁ ሰዎች ወይም ደግሞ በሰከነ ሕሊና በእውነት እውነተኛውን ወንጌል ነው የምናስተምረው የምትሉ የፕሮቴስታንት ቤት ሰባኪዎች፣ አስተማሪዎች፣ ነቢያት ነን የምትሉ፣ ሐዋርያት ነን የምትሉ፣ ወንጌላውያን ነን የምትሉ ወይም ፓስተር ነን የምትሉ ሰዎች በዚህ መልክና በዚህ መንገድ የእናንተ አማኞች ሲገለጡ፣ የእናንተ አማኞች ኦርቶዶክስ ተዋሕዶ ቤተክርስቲያንን በዚህ መንገድ ከአማኞች ጀምሮ ሰባኪ ነን የሚሉ ሰዎች በዚህ መንገድ ሲገለጡ ይሄንን ነገር ተው፣ እኛን አይወክለንም፣ የፕሮቴስታንት እምነት ተከታዮች ወይም እናንተ እንደምትሉት እንደራሳችሁ አጠራር የወንጌላውያን አማኞችን አይገልጥም ብላችሁ ያልተናገራችሁበት ምክንያት ምን እንደሆነ አይገባኝም። ስለዚህ እኔ ማምነው ምንድን ነው፣ የቤተ ፕሮቴስታንት መሪዎችና ሰባኪዎች የእናንተ ተከታዮች የሚያደርጉት ነገር የእናንተ መገለጫ ነው ማለት ነው። የምታምኑት የምትቀበሉት ነው ማለት ነው። ምክንያቱም ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ግለሰብ ተነስቶ ያልተገባ ነገር ቢያደርግ ይሄ እኔን አይወክልም ብላ ትናገራለች። በርካታ ጊዜም ደግሞ ቤተክርስቲያኗን እንደማይወክል ግለሰቦች የሚያደርጉትን ነገር ወጥታ ስትናገር በአደባባይ መግለጫ ስትሰጥበት ተስተውሏል። ምክንያቱም አንድ ሰው ኦርቶዶክሳዊ የሆነ ያልተገባ ነገር ስላደረገ ኦርቶዶክስን ይወክላል ማለት ስላልሆነ፣ እንዲሁ ሁሉ በእናንተ ቤት ሀገርን እንደ ሀገር ጠብቃ ትውልድን እንደ ትውልድ አንጻ የሀገር መሰረት ሆና የቆየችን ቤተክርስቲያንን ዛሬም ድረስ ምንም ነገር ቢነሳ ከቤተክርስቲያኗ ውጪ ሀገር ላይ የማይነሳበት ሁኔታ ባለበት ሁኔታ በዚህ መልክ ያለች ቤተክርስቲያንን አማኞቻችሁ፣ ሰባኪዎቻችሁ እንዲህ ባለ መንገድ ሲገለጡ ይህንን ያህል ዓመት በጣም በጣት ከሚቆጠሩ ሁለት ሶስት ሰዎች በስተቀር ሌሎቻችሁ ዝም ያላችሁት፣ እንደ ተቋምም በዚህ ጉዳይ ላይ ያልተናገራችሁት ምንድን ነው? የእናንተም ሀሳብ የእናንተም እቅድ ነው ወይ? ነገር ስላልተመቸ ጊዜ ስላልሰጠ እንጂ ሁኔታዎች ቢመቻቹ እናንተም በአዋጅ እና በደቦ ወጥታችሁ ይህን ነገር ትፈጽማላችሁ ማለት ነው። ግን በጣም ነው የሚያሳዝነው። ምክንያቱም ሃይማኖትን በፈቀደው መንገድ ሰው እንዲያመልክ እግዚአብሔር በነጻነት ነጻነትን ለሰዎች ሰጥቶ ሳለ እናንተ ግን በእንዲህ አይነት መንገድ ተገልጣችሁ ይሄን ማድረጋችሁ ይገርማል። እና ሰሞናዊ ጉዳይ በዚህ መንገድ ተገልጦ ስላየሁት እጅግ ደንቆኛል፣ እጅግም በጣም አዝኛለሁ። ስለዚህ የቤተ ፕሮቴስታንት ሰባኪያን፣ የቤተ ፕሮቴስታንት አማኞች፣ የቤተ ፕሮቴስታንት መሪዎች በዚህ ጉዳይ ላይ ምንም አለማለታችሁ እጅግ በጣም ትዝብት ውስጥ እጅግ በጣም በእውነት ዘመን ሲመጣ ጊዜ ሲመጣ የሚያጠያይቅ ጉዳይ ውስጥ እንደገባችሁ ይታየኛል። እና አሁንም ልቦናችሁ በእውነት ላይ የቆመ ከሆናችሁ በእንዲህ አይነት መንገድ ስትገለጡ ለምንም ጉዳይ አይደለም። እኔ አንድ ነገር አበክራችሁ እንድታውቁ የምፈልገው ቤተ ክርስቲያን የገሃነም ደጆች አይችሏትም። ሉተር እና የሉተር ተከታዮች አይደሉም። ከዚያ አስቀድሞ ጦር መዘው የመጡ እነ ግራኝ አህመድ ቤተክርስቲያንን ያቃጠሉ፣ ምዕመናንን ያረዱ፣ በርካታ ኦርቶዶክሳውያንን ሰማዕት ያደረጉ፣ እንዲሁም ደግሞ መነኮሳትን ጠርቶ እምነታችሁን ተው በማለት መከራ ያጸናባቸው የገደላቸው በአፄ ሱስንዮስ በዮዲት ጉዲት የተነሳ በአፄ ሱስንዮስ የተነሳ መከራ የደረሰባቸው መነኮሳት ዋጋ ከፍለው እምነቷን እዚህ ድረስ አቆይተዋታል። አይደለም አሁን የምንፍቅና ሀሳብ ያልዳበረ የምንፍቅና ሀሳብ ይዛችሁ ተነስታችሁ የምትገዳደሩ እናንተ ቀርቶ በዚህ መልክ የተነሱት ቤተክርስቲያኗን አያጠፏትም። ግን እንደ ታሪክ ግን ለልጆቻችሁ ሲቀመጥ ምንድነው አንድ ሕሊና ያለው ሰው፣ አንድ ማስተዋል የሚችል ሰው፣ ሰው በፈቀደው መንገድ እምነቱን ማምለክ የእምነቱን ስርዓት መፈጸም እየቻለ በዚህ ልክ ግን እናንተ የማምለኪያ ስርዓቶቻችንን ድንበር ዘላችሁ እየጣሳችሁ፣ መጻሕፍቶቻችንን እያንቋሸሻችሁ፣ ስዕላቶችን እየቀደዳችሁ፣ ሌሎች ሌሎችም ነገሮችን እያደረጋችሁ ተመልክተናችኋል። እና ልጆቻችሁ ከእናንተ ፍትሐዊነትን አጥተው እንዳይታዘቧችሁ ቢያንስ ሕሊና እንዳለው ሰው እንዲህ አይነት ነገሮችን መቃወም ነበራችሁ። ባለፉት ዓመታት ግን ይሄን አልተመለከትንም። በዚህ እጅግ በጣም እናዝናለን። ነገር ግን የቤተ ፕሮቴስታንት አማኞች በዚህ መንገድና በዚህ ልክ ይሄን ነገር ይተግብሩት፣ ይሄን ነገር ያድርጉት፣ በተቃውሞ ይገለጡ እንጂ የቤተ ክርስቲያኗን ንዋየ ቅድሳትና የቤተ ክርስቲያኗን ስርዓት ከመገልገል ወደኋላ ብለው አያውቁም። ለበርካታ ጊዜ አሳይቻችሁ አውቃለሁ። ዝማሬዎቻቸው እንኳን የልባቸውን አላደርስ ብለውላቸው ወይም የሚዘምሯቸው ዝማሬዎች የልባቸውን ስላለማያደርሱላቸው ከቤተ ክርስቲያን ዝማሬ እየወሰዱ ሲደናቆሩ ብዙ ጊዜ ተመልክተናል። መቋሚያዎቻችንን፣ ጸናጽሎቻችንን፣ ከበሮቻችንን፣ ጽናዎቻችንን እየወሰዱ ብዙ ጊዜ ሲደናቆሩ አይተናል።
የነሱ ባልሆነው ነገር ለማጌጥ ሲሞክሩ፣ ይሄ ደግሞ የሚያሳየው ምንድን ነው? አንድ ሰው የራሱ የሆነ ማንነት ኖሮት በራሱ የሆነ ማንነት ማጌጥ ካልፈለገ የራሱ ማንነት ለነፍሱም ለስጋውም እረፍት አልሰጠውም ማለት ነው። የራሱ ማንነት ለልቦናው ደስታ አይሰጠውም ማለት ነው። ለዚህ ነው የራሳችሁ ማንነት ስለማይበቃችሁ፣ የራሳችሁ ማንነት እረፍት ስላልሰጣችሁ፣ የራሳችሁ ማንነት ደስታ ስላልሰጣችሁ ልትጠሏት የምትሞክሩትን ወይም የምትጠሏትን፣ ንዋየ ቅድሳቷን ልታዋርዱ የምትሞክሩ፣ ስዕላቷን የምትቀዱ፣ መቋሚያዎቿን የምታንቋሽሹ እናንተ የቤተክርስቲያን ንዋየ ቅድሳት እየወሰዳችሁ ስትጠቀሙ ተመልክተናል። እንግዲህ ይሄ የሚያሳየው በራሳችሁ ማንነት የማትጠግቡ፣ በራሳችሁ ማንነት የማትደሰቱ መሆናችሁን ነው። ሰሞኑን አንድ ምስል በቲክቶክ ላይ ሲዘዋወር ተመለከትኩ። በመሰረታዊ ሀሳቡ መጽሐፍ ቅዱስ በሚለው መንገድ አይደለም እነዚህ ሰዎች እየሄዱ ያሉት። ግን እኔ በማስተዋል እንድትመለከቱ አሁን በ screen ላይ አሳያችኋለሁ። በደንብ ይሄ የምትመለከቱትን በዝርዝር አሳያችኋለሁ። በእርግጠኝነት አንድ ነገር ልንገራችሁ። ይሄ አሁን በዚህ ላይ የምትመለከቱት እንግዲህ የቅዱስ ቁርባንን ስርዓት እነሱ በመታሰቢያነት ለመፈጸም ነው እንግዲህ እነዚህ ሰዎች በዚህ መንገድ ያመጡት። ግን እኔ የደነቀኝ ይህንን ማምጣታቸው አይደለም። ለዘመናትም የጌታ እራት እያሉ የሆነች እራፊ ዳቦና ወይን ገዝተው እንደሚጠጡ አውቃለሁኝ። ይሄ በእያንዳንዱ church እንደሚከናወን አውቃለሁኝ። ነገር ግን እኔ አሁን እሱ አይደለም የገረመኝ። እንግዲህ እኛ ወይኑ በቅዳሴ ጸሎት በጸሎት ተለውጦ በእውነት ሕይወትን የሚሰጥ አማናዊ የክርስቶስ ደም እንደሚሆን ነአምን ወንተአምን እያልን የምንጸልይበትን፣ ካህኑ ሲጸልይ እኛም እናምናለን አሜን አሜን እያልን የምንቀበለውን ያንን ጽዋውን የሚመስል ነገር መክደኛውን እንኳን ማይፈዱን እንኳን ሳይቀር ወስደው በምትመለከቱት መንገድ እንግዲህ እኛ ቅዱስ ስጋውና ክቡር ደሙን የምናቀብልበትን ወይም የምንፈትትበትን መንበር ለማስመሰል መንበሩን እኛ መጎናጸፊያ እንደምናለብስ ተመልከቱ። በዚህ መንገድ እንግዲህ መስቀል ያለበት መጎናጸፊያ አልብሰው ጽዋውን በዚህ መልኩ አዘጋጅተው የማያምኑበትን እንግዲህ ልክ የክርስቶስ ቅዱስ ስጋና ክቡር ደምን ካህኑ ሲያቀብል እንደሚናገረው እየተናገረ በሱፍ ተከሽኖ እንግዲህ በዚህ መንገድ ተገልጦ እናየዋለን። እና እኔ በጣም ገርሞኝ ነው የሚያቀረብኩት። እንግዲህ ቤተክርስቲያኗን አንፈልግም ትላላችሁ፣ ኦሪታዊት ነች ትላላችሁ። ይቺ ቤተክርስቲያን በዚህ መንገድ በእናንተ በኩል ስትብጠለጠል ትውላለች። ነገር ግን አንድ በአንድ ንዋየ ቅድሳቷን እየወሰዳችሁ እየኮረጃችሁ በቤተክርስቲያን ልክ ትመጣላችሁ እና እጅግ በጣም ነው የሚደንቀው። እኔ ለምን አንደኛችሁን ወይ በቤተክርስቲያን መንገድ ህንፃ ሰርታችሁ ገንብታችሁ መንበር አስገብታችሁ ታቦት ለምን አታስገቡም? የሚሻላችሁ እሱ ይመስለኛል። ምክንያቱም ሰው የራሱን ነገር ጥሎ የሌላውን የሚያንጠለጥል ከሆነ በራሱ መንገድ እየተደሰተ አይደለም ማለት ነው። ስለዚህ ይሄንን እንግዲህ የተመለከታችሁትን እነዚህ ሰዎች ክርስቶስ የተናገረውን አማናዊ ቃል አይቀበሉም። ነገር ግን የጌታ እራትና መታሰቢያ ብለው እራፊ ወይንና እራፊ ቂጣና ወይን ይዘው መጥተው እዛ ያሉትን አማኞቻቸውን በዚህ መንገድ ሲያደናግሩ እንመለከታለን። እና ምንድን ነው መጨረሻችሁ? ዓላማችሁ ምንድን ነው? ይሄ የፕሮቴስታንት የሉተር መልክ አይደለም፣ የካልቪን መልክ አይደለም። ፕሮቴስታንቲዝም በዚህ መንገድ አይደለም የምትገለጠው። ቤተክርስቲያን የምታለብሰውን አልባስ ወስዳችሁ፣ ቤተክርስቲያን የምትጠቀምበትን ንዋየ ቅድሳት ወስዳችሁ፣ ቤተክርስቲያን የምትሰራውን ስርዓት ሰርታችሁ፣ ነገር ግን ቤተክርስቲያኗን ጠልታችሁ ይሆናል ወይ? መጽሐፍ ቅዱስ የሚለውንም አትቀበሉም፣ ነገር ግን ቤተክርስቲያኗ የምትከተለውንም አትቀበሉም። ነገር ግን ንዋየ ቅድሳቷን የምትጠቀምበትን መጠቀሚያዎች ወስዳችሁ በዚህ መንገድ ተገልጣችሁ እንመለከታለን። መጽሐፍ ቅዱስ ስለ ቅዱስ ስጋውና ስለ ክቡር ደሙ ብዙ ጊዜ እንደምንናገር ሰው የክርስቶስን ስጋና ደም ካልበላ በራሱ ሕይወት እንደሌለው በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምሮ ተመዝግቦ የምናገኘው፣ እርሱም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ በስምዖን ቤት ቅዱስ ስጋውና ክቡር ደሙን ፈትቶ እንደሰጠ፣ ለሐዲስ ኪዳን ለኃጢአት ስርየት የሚፈሰው ደሙ እንደሆነ ተናግሮ እንደሰጠን፣ ቤተክርስቲያንም ይሄንን በሐዋርያዊ ክህነት ቅብብሎሽ አንተ ካህን ነህ ብሎ ጴጥሮስን፣ ሐዋርያው ቅዱስ ጴጥሮስን የመንግስተ ሰማያት መክፈቻን ቁልፍ ሰጥቶታል። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የታሰረ ይሆናል ብሎ ስልጣን ሰጥቶታል። በቅዱስ ጴጥሮስ ስልጣን ክህነት ያንን ሐዋርያዊ ቅብብሎሽ ይዛ መጥታ ቤተክርስቲያን ዛሬም ህብስቱን ባርካ ስጋ አምላክ፣ ደሙን ወይኑን ባርካ ደመ አምላክ ወይም ደመ መለኮት አድርጋ ለልጆቿ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን አማናዊ ኪዳን እየፈጸመች ሰዎች ከክርስቶስ ጋር ህብረት እንዲያደርጉ ክርስቶስን በውስጣቸው እንዲያነግሱ ታደርጋለች። ይሄን ነገር አትቀበሉም። ነገር ግን ደግሞ የቤተክርስቲያንን ስርዓት በዚህ መልክ ይዛችሁ ወጥታችሁ ተመልክተናልና እኔ አንደኛችሁ ለምን ወይ አትመጡም እኛ ጋር? ይሻላችኋል እኮ መዳንም ስለሚሆንላችሁ ተጠምቃችሁ ያ ከናፈቃችሁ። ባለፈው እንግዲህ ትዝታውን ተመልክተነዋል። ትዝታው ፕሮቴስታንት ሆኛለሁ ብሎ በተሐድሶ ውስጥ ከተቀላቀለ አስራ ምናምን ዓመት ሆኖታል። ግን ፕሮቴስታንቶች የሚገለጡባቸው የዝማሬ ብለው የሚያቀርቧቸው ስርዓቶች እያሏቸው በጠቅላላ ግን ተገልጦ በሚሊኒየም አዳራሽ ሲያደርግ የነበረው ቤተክርስቲያኗ ምን ያህል እንደናፈቀችው ማሳያ ነው። እኔ እምዬ ማርያም ተሳስቶ ማለማለቱ እንደው የሚደንቅ ነው። እና በዚህ መንገድ እስከ መቼ ናፋቂ ሆናችሁ ትቀራላችሁ? ቤተክርስቲያኗን ትጠላላችሁ፣ ስርዓቷን ታብጠለጥላላችሁ። ነገር ግን በአጠቃላይ ንዋየ ቅድሳቷን ሌሎችም ነገሮቿን ወስዳችሁ በዚህ መንገድ ትገለጣላችሁና እኔ እንደው ምክረ ሀሳብ ነው የምሰጣችሁ። የመዳን ቀን ዛሬ ስለሆነ በተለይ በተለይ ሁልጊዜ እንደምናገር በዚያ በአዳራሽ ውስጥ ሆናችሁ እነዚህ ሰዎች ሲናገሩ ዝም ብላችሁ አሜን የምትሉ ሰዎች ማስተዋል ይገባችኋል። ሰዎቻችሁ እንዲህ ሲያደርጉ ለምን አታስተውሉም? ይሄ የኛ ልብስ አይደለም። ፕሮቴስታንቲዝም በዚህ አይገለጥም። መጎናጸፊያውን መልሱ፣ መቋሚያውን መልሱ፣ ጸናጽሉን መልሱ፣ ንዋየ ቅድሳቱን መልሱ አትሉም? እኛ ስለ ቅድስት ድንግል ማርያም ክብር የምናደርገውን ነገር በሙሉ ኦርቶዶክሳውያን እኛ እናደርጋለን። ስለዚህ አንድ ሰው ተነስቶ የቅድስት ድንግል ማርያምን ስዕል ሲቀድ ምን አገባችሁ አትሉም? አይመለከታችሁም። የእኛ የአምልኮ ስርዓት እዚህ ነው የምንመካባቸው ወይም ደግሞ የምናምንባቸው የምንሄድባቸው መንገዶች አሉ። አምስቱ ሶላዎች ታምናላችሁ፣ only only የሚሉትን። ስለዚህ በዛ ነው የምንሄደው እኛ። ከመመሪያችን ከዶግማችን ውጪ ሌላ ነገር ለምን ታደርጋላችሁ ብላችሁ ለምን አትቀበሉም? ለምን አትመክሩም? ለምን አትቃወሙም? ግን የራሳችሁ የሆነ ማንነት የራሳችሁ የሆነ መሰረት ስለሌላችሁ ያ ሉተር ያመጣውንም ነገር ስለማትቀበሉ ስለማታውቁትም የሰውን ታንጠለጥላላችሁና እጅግ በጣም በሚያሳዝን መልኩ ተገልጣችሁ ስላየው በዚህ ዘመን ይሄንን ነገር በእውነት ከዚህ በኋላ ልብ ያለው እንዲያስተውል በእውነት ማሳሰቢያ ነገር ለመስጠት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሁለተኛ ላይ የማቀርብላችሁ እንግዲህ ሰሞናዊ ጉዳይ ቅድም ካነሳነው ውጪ ደግሞ የግዕዝ ቋንቋን በተመለከተ የተነሳ ሀሳብ ነው። የግዕዝ ቋንቋን በተመለከተ የተነሳው ሀሳብ እንግዲህ እኔ በእውነት በጣም የሚያሳፍር ነው። ሰው በኢትዮጵያ ምድር ብሔራዊ ቋንቋ ከ12ኛው መቶ ክፍለ ዘመን በፊት እስከ 12ኛው መቶ ክፍለ ዘመን ድረስ የሀገሪቱ ብሔራዊ ቋንቋ የነበረን የግዕዝ ቋንቋን ጠልቶ ነገር ግን እንግሊዘኛ፣ አረብኛ፣ ፈረንሳይኛ በሀገር ውስጥ እየተሰጠ ልጆቹን አረብኛ፣ ፈረንሳይኛ፣ እንግሊዘኛ እያስተማረ የራሱ ማንነት መገለጫ የሆነውን የግዕዝ ቋንቋ ግን ጠልቶ ጥሎ እንመለከተዋለን። እንግዲህ ሰሞናዊ ጉዳይ በአማራ ክልል የግዕዝ ቋንቋ ይሰጥ በመባሉ የተነሳ የተነሳውን ወከባና ግርግር አስመልክቶ በተለይ አንድ ግለሰብ ዶክተር ናቸው፣ ተነስተው የግዕዝ ቋንቋ ሞቷል የሚል ቋንቋ ቃላት ተናግረዋል። አልተረዳችሁኝም የሚልም ነገር ይዘው እንደመጡ እየሰማው ነው። ነገር ግን እንዲህ ብሎ በድፍረት የመናገር ሞራልም የለም። የግዕዝ ቋንቋ ሞቷል የምንል ከሆነ የሀገሪቷ ታሪክም ሞቷል ማለት ነው። ምክንያቱም ኢትዮጵያ ለዘመናት የመጣችበት እውነትና ታሪክ ተሰንዶ የተቀመጠው በግዕዝ ቋንቋ ነው። ዛሬ ላይ በዘመናችን ያሉ አዋቂዎች፣ በዘመናችን ያሉ ልሂቃን ያንን ተርጉመው እንኳን አልጨረሱትም። ግዕዝ ማለት መጀመሪያ ማለት ነው። እግዚአብሔር አምላክ አዳምን ያናገረበት ቋንቋ፣ ሔዋንን ያናገረበት ቋንቋ ነው። ግዕዝ ቋንቋ የትኛውንም ማህበረሰብ፣ የትኛውንም ሀገር፣ የትኛውንም ማህበረሰብ አይወክልም። ሀገርን ነው የሚወክለው። ሀገርን ደግሞ ሲወክል ኢትዮጵያን ነው የሚወክለው። ግዕዝ የማን ነው ተብሎ ሲነገር የኢትዮጵያ ነው የሚባለው እንጂ የሆነ ማህበረሰብ ተብሎ አይሰጥም። ለምሳሌ አማርኛ የሚያወራ ማህበረሰብ የአማርኛ ተናጋሪ ማህበረሰብ ነው። ወላይትኛ የሚናገረው የወላይታ ማህበረሰብ ቋንቋ ነው። ትግርኛ የሚናገረው የትግርኛ ነው። ራሱ አማርኛ፣ ትግርኛ፣ ወላይትኛ፣ ኛኛ የሚለው ቋንቋ የማን እንደሆነ የሚገልጽ ነው። ግዕዝኛ አይባልም፣ ግዕዝ ነው የሚባለው። ግዕዝ የማን ነው ካል ደግሞ የኢትዮጵያውያንና የኢትዮጵያውያት ነው። ስለዚህ ይህንን ቋንቋ ሞቷል ብሎ መናገር፣ በዚህ ቋንቋ ልጆቻችን አይማሩም ብሎ በዚህ ልክና በዚህ መጠን ጥላቻ መውጣት እጅግ የሚያሳፍር ነው። ምክንያቱም በዚህ መጠን ልጆቻችን አይማሩበትም ያልነውን ቋንቋ እኮ ጠልተን ሌላ ቋንቋ እናስተምራል። ፈረንሳይኛ፣ ጀርመንኛ፣ ጣሊያንኛ፣ ቻይንኛ፣ አረብኛ እናስተምር የለን ልጆቻችንን ዛሬ ሀገራችን ውስጥ። ስለዚህ በዚህ መንገድ በዚህ መጠን ግዕዝን መጥላቱ ተገቢ አይደለምና ሰከን ብሎ ማሰብ ይገባል። ሰከን ብሎ ማሰብ ይገባል። ዛሬም በምርምር ያልተደረሰባቸው በርካታ ረቂቅ የሆኑ ምስጢራት በግዕዝ ሰነድ ውስጥ ተሰንደው፣ በግዕዝ ቋንቋ ተሰንደው፣ በግዕዝ መጽሐፍ ተሰንደው ይቀመጣሉ። በእውነት ሀገራችን ካፈራቻቸው ምሁራን መካከል እነ ዶክተር ሮዳስን ማንሳት ይገባል። አንድ መልእክት የእነሱን እጋብዛችኋለሁ። ዛሬ በዓለም ላይ ከ28 ዩኒቨርሲቲዎች በላይ የግዕዝ ቋንቋ ላይ ጥናትና ምርምር ያደርጋሉ። እስከ PhD እና ዶክትሬት ድረስ ትምህርት ያስተምሩበታል። ግዕዝን ብቻ፣ የግዕዝ ቋንቋን ብቻ እየተመራመሩ የሚማሩ በተለይ በጀርመን በርካታ ልሂቃን እንዳሉ ይታወቃል። ዛሬ ግዕዝን የሚጽፉ የሚያነቡ ጀርመናውያን አሉ። እነዚህ ሰዎች ያለ ምክንያት አይደለም ይሄን የሚያጠኑት የሚያነቡት። ምክንያቱ ምንድነው ካል በግዕዝ የተቀመጡ መጻሕፍት ብዙ ምስጢራት ያመቁ ረቂቃን መጻሕፍት በሀገራችን ይገኛሉ። ስለዚህ የግዕዝ ቋንቋ ሀገራዊ ማንነትን የምንገልጥበት፣ ኢትዮጵያን የምንገልጥበት እንጂ የምናፍርበት አይደለምና በዚህ መንገድና በዚህ መጠን ግዕዝን ጠልቶ ሌላውን አንጠልጥሎ የሄድንበት መንገድ ተገቢ አይደለም። ልሂቃንና ምሁራን ተብላችሁ በዘመናችን ደግሞ የተቀመጣችሁ ሰዎች ሰከን ብላችሁ መጻሕፍትን መርምሩ። እንደው ሚዲያ ላይ ወጥቶ አንድ ነገር ከመናገር አስቀድሞ የግዕዝ ቋንቋ ምንድን ነው መሰረቱ? ለሀገር ያስቀመጠው pillar ምንድን ነው? የጠቀመው ጥቅም ምንድን ነው? ወደፊትስ ግዕዝን ብናጠናው ብንመራመረው ምን እናገኝበታለን ብሎ ማሰብ ደግሞ ተገቢ ነውና በእውነት እንዲህ በነፈሰው ነፋስ እየነፈሳችሁ ምሁርነታችሁንና ሊቅነታችሁን ባትጥሉ ደስ ይለኛል። እንግዲህ መጋቢ ሐዲስ ዶክተር ሮዳስ ከወንድማችን ጋር በመሆን በእውነት እጅግ የሚያስደንቅ ቆይታ አድርገዋል። በአጭር ደቂቃ ውስጥ ስለ ግዕዝ ዓለም ላይ ያለውን ነገር ያዩበትና የተናገሩበትን መልእክት ጋብዣችሁ እኔ በዚሁ እሰናበታችኋለሁ። የተወደዳችሁ የእግዚአብሔር ቤተሰቦች እነዚህን ሚዲያዎች subscribe አድርጉ። እንግዲህ በአዲስ መልክ የወርቅ ዘንግ ሚዲያ፣ 7 ቁጥር ሚዲያ፣ የዮፍታ ሚዲያ በተከታታይ ወደ እናንተ ኦርቶዶክሳዊ አስተምህሮችን፣ ሀገራዊ አስተምህሮችና ዶክመንተሪዎችን እየሰራን ወደ እናንተ በዚህ ዓመት ለመምጣት ዝግጅታችንን ጨርሰናል። በአዲስ መልክ ከቅርብ ጊዜ በኋላ ወደ እናንተ የምንመጣ ይሆናል፣ በትኩረት ማለት ነው። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን እዚህ ስር በሚሄዱት አድራሻዎች መላክ ትችላላችሁ። በውስጥ መስመርም ሀሳባችሁን መስጠት ትችላላችሁ። ሚዲያውን ማገዝ የምትፈልጉ ሚዲያውን ማገዝ ትችላላችሁ። እንዲሁም ደግሞ በእውነት ሌሎች ሰዎች አይተው እንዲድኑና እንዲማሩ share በማድረግ፣ like በማድረግ ሚዲያውን አገልግሎቱን አብራችሁ እንድታግዙ አሳስባለሁኝ። በሌላ ዝግጅት እስከምንገናኝ ድረስ ያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ የዶክተር ሮዳስንና የዶክተር ጌትነትን ቆይታ ጋብዣችሁ በዚሁ ተሰናበትኳችሁ። ቸር ቆዩ።
የግዕዝ ቋንቋ የሚደንቅህ ዶክተር፣ በተለያዩ ዓለም አቀፍ ዩኒቨርሲቲዎች ከ28 በላይ እስከ PhD መሰጠቱ ይገርመኛል። ኢትዮጵያ ግን አላውቅም። አንዳንድ ዩኒቨርሲቲዎች ጀምረዋል፣ ግን ብዙ የኢትዮጵያ ሀብት ነበረ። በጣም ከሚገርመኝ ነገር የኢትዮጵያ መጻሕፍት ከሚጠናበት ውስጥ እስካሁን ማስታውሰው ዋሽንግተን ዲሲ Catholic University of America በጣም በጣም የሚገርም ቆይታ ነበረኝ። እንግዲህ ተመልካቾቻችን በ screen ኑ ላይ ያዩታል የሚል እምነት አለኝ። ፕሮፌሰር ሞኒካ ብላንቸር ትገርማለች። እዛ department ኃላፊ ነበረች። 800 manuscript እኮ ነው ያለን ታውቃለህ። በጣም ይገርም ነው። 800 ብራናዎች አሉ። 400 ጥቅሎች ናቸው፣ scrolls፣ ተመልካቾቻችን ይመለከቱታል screen ኑ ላይ። 400 ጥቅሎች ናቸው። 400 ደግሞ ግዙፋን ግዙፋን የሆኑ መጻሕፍት ናቸው። በጣም የሚገርም ብዙ የመድኃኒት እጽዋት እውቀት የያዘ scroll ኦች ናቸው። በጣም ከገረመኝና ካደነኩት ነገር ግን የድንጋይ ላይ ጽሁፍ በጣም አስደንቆኛል። ድንጋይ ላይ የትም ሊጻፍ ይቻላል ብራና፣ ግን ይሄ የሚጣጣጠፍ ጽሁፍ አይቻለሁ እና እዛ ግዕዝ PhD የሚሰጥበት ትልቅ ትልቅ እንትን ነው።
የእኛ መጻሕፍት ይጠናሉ፣ እኛ ግን አንቀላፍተናል። መንቃት ይገባናል።
ድንጋይ ላይ ስትል cover ኡ ድንጋይ ነው እንደማለት ነው።
አዎ ድንጋይ ነው። እንደዚህ ድንጋዩ ላይ ራሱ ጽሁፍ አለ። ድንጋዩ ይገለጣል። እንግዲህ screen ኑ ላይም ተመልካቾቻችን ያዩታል። ይሄ ነው እንደምታየው፣ ይሄ ነው። የሚገርም ነው። ይዤዋለሁ በእጄ። በጣም የሚገርም ነው። ይሄ በጣም ሌላው ካናዳም እንደዚሁ PhD ጀምራለች በግዕዝ። እዛም ፕሮፌሰርም እዛው በነበርኩበት ጊዜ አግኝቸው ነበረ። ብዙ ነገሮች ነው የተጫወትነው። በተለይ ብዙ manuscript ኦች አሉ። ወደፊት ደግሞ digitalized እያደረጉ ወደ ኢትዮጵያ የሚመጡበትን ምክንያት የኢትዮጵያ ለኢትዮጵያውያን ምንም ማድረግ አይቻልም። እኛ ስንተኛ ሌሎች እኛን እየመረመሩ ነውና።